የምታቀርብላት ከሆነ በቃ አደይ ከዚህ በኋላ ሰው ማመን የሚባል ነገር ታቆማለች።
ለምን?
ወንድሜ ብላ ያመነች ሰው ምን እንዳደረጋት እያየች እንዴት ሰው ታምናለች ብለህ ታስባለህ? ይኸውልህ ባርኪ፣ አንተ እስከ ዛሬ ድረስ ፍቅርህን በሆድህ ይዘህ ጭጭ ብለህ ተቀምጠሃል አይደል? በቃ አሁንም እንደዛው ነው ማድረግ ያለብህ። ለአንተም ለዴቭም ለአደይም የሚሻለው ይሄ ነው።
እስከ መቼ ለሊ?
ፈጣሪ ለአንተ ብሎ ካስቀመጣት የት ትሄድብሃለች? እንግዲህ መጠበቅ የምትችል ከሆነ እስከ መጨረሻው ጠብቃት። ያው እድለኛ ከሆንክ አብራችሁ ትሆናላችሁ።
ግራ ስለገባኝ ነው ለሊ ወደዚህ የመጣሁት። ኤላ ስለሌለ ማንን ማማከር እንዳለብኝ አላወኩም። ይቅርታ እሺ ካስጨነኩሽ።
ኧረ እኔ ምን ታስጨንቀኛለህ? እንዲሁም ብቻዬን ስለሆንኩኝ እንዳይደብረኝ መታጫወትከኝ። ይልመድብሽ፣ አትጥፋ።
አመሰግናለሁ የኔ ጥሩ አማካሪ። በቃ እኔ ልሂድ።
እንዴ ትንሽ አትቆይም ባርኪ?
አይ እኔ ልሂድ ለሊ።
እሺ በቃ።
ደግሞ እዚህ ከደበረሽ ብቻሽን ቁጭ አትበይ። አደይ ጋር መሄድ ትችያለሽ።
እሺ እመጣለሁ።
እሺ፣ ቻው።
አይ አደይ፣ እንደምን እየተሰማሽ ይሆን?
ቆይ ምን አለበት ለአንድ ሳምንት ቆይተሽ ትመለሻለሽ። እኔ እዚህ ጭራሽ ነው ያልቻልኳቸው። መተሽ ልክ ልካቸውን አሳይተሽልኝ ትመለሻለሽ። ዴቭ፣ ቆይ አንዴ መልሼ ልደውልልሽ።
ፍቅር።
ወይ ዴቭ።
የእውነት ግን ትወጂኛለሽ?
ምን ጥያቄ አለው? በቃላት ከምነግርህ በላይ ነው የማፈቅርህ።
እሺ፣ ከዛሬ ጀምሮ አብረን እንሆናለን።
ማለት ቆይ እንዴት?
እሻለሁ።
ቆይ እንዴት?
እንዴት ለምን ብለሽ አትጠይቂ። እኔ አፈቀርኩ ስትይ ለምን
አላልከኝ?
ስለዚህ ፍቅር በቃ ምንም አይነት ጥያቄ አልፈልግም። እሺ።
ማንም ሰው ሊያፈቅራት አይችልም። እሱ ቢያፈቅራት ኖሮ ደግሞ በግዴታ ወደ ቤቱ ወስዳትም ነበር።
ለማንኛውም ዴቭ፣ አንተ በተቻለ መጠን አደይን ተንከባከባት። ከማናችንም በላይ አደይ አሁን ፈተና ላይ ነው ያለችው። አባቷ አለ፣ የእናቷ ጉዳይ አለ፣ እዚህ ደግሞ ፍቅር አለች፣ አንተ አለ፣ ኪንጎ አለ። ቆይ ለስንታችሁ አስባ ትችሏለች? እስኪ ቆይ ተረዳት አንተም።
እሺ ለሊ፣ ስለነገርሽኝ በጣም አመሰግናለሁ። በተቻለ መጠን ደግሞ ከአደይ ጎን ሆኜ ችግሮቿን ለመፍታት እሞክራለሁ።
እሺ በቃ ጥሩ። አሁን እንሂድ ወደ ቤት።
አይኔ ሲያየህ እንደገና ልቤ በጣም ይመታና ሁሉም ነገር ይጨንቀኛል፣ የማያወራው ይጸፋኛል። እንዴ ባርኪ፣ እንዴት ነህ?
እንዴት ነሽ?
ደህና ነህ ባርኪ?
ሰላም።
እኔ ምንም ደህና አይደለሁም። እዚህ ቤት በጣም ደብሮኛል ባርኪ።
ቆይ ደግሞ ምን ጎደለ?
በቃ እኔ እዚህ ቤት መኖር አልፈልግም ባርኪ።
እንዴ ሊዱ፣ አንቺ እኮ ትልቅ ልጅ ነሽ። ቆይ አሁን ቤተሰቦችሽ ጋር ሄደሽ ምን ልትሰሪ ነው? ከዚህ በፊት የኖርሽው ኑሮ ድጋሚ ትኖሪ ነው ይመስልሽ እንዴ?
ባርኪ፣ እኔ እዛ መሄድ ነው የምፈልገው። በቃ እና ማሚ ጋር መመለስ ነው የምፈልገው። እዚህ እኮ አንድ ጓደኛ ራሱ የለኝም።
ቆይ ለምን ከፍቅር ጋር ተስማምታችሁ አንድ ላይ አትውሉ?
ማ እኔ ሊዱ ነኝ ከዛች ፍቅር ከተባለች horror ጋር መኖረው?
ባርኪ፣ እዚህ ምን ትሰራለህ?
አይገርም ፍቅር፣ እድሜሽ ረጅም ነው። ስለ አንቺ ስናነሳ ነው የመጣሽው።
ደግሞ ስለ እኔ ምን እያለች ነው?
አንቺ ዝም ብለሽ ነው ሮማን። እነሱ ስለ መሬታቸው እንጂ ስለ አንቺ ምንም ግድ የላቸው። ባገኘሽው አጋጣሚ አምልጠሽ ነው መምጣት ያለብሽ። እኔ ይኸውልሽ እንደዚህ የምልሽ ስለ አንቺ ስለምጨነቅ ነው።
ለም ለአንቺ ለዛች መጠቀም ያላረገችኝ ለቤዛ እንኳን ስንት ነገር ሆኜላት የለ እንዴ? አደይ ይቅርታ በጣም።
ለምን ባርኮቴ?
ያኔ ለአንቺ ስሜት መጨነቅ ነበረብኝ። ወደ ቤዛ ቶሎ መመለስ አልነበረብኝም። ግን ቢሆንም አሁንም ድረስ ውስጥ የሆነ ጥያቄ አለ።
ምንድን ነው እሱ?
ያን የፍቅር ጥያቄን ያቀረብኩልሽ ሰዓት ተመልሰሽ መጥተሽ ለፍቅር እንደዛ ማለቱ ለምን አስፈለገ ነው ወይስ?
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ተረፍረፍ ይበልልን እያልን ዛሬ አደይ ሰራተኛዋን አደይ ክፍል 69 ዘክችና like፣ share፣ subscribe ያደርጋችሁ ቤተሰብ ይሁኑ። አደይ ትክክል እየሰራች አይደለም። ዴቭ እንደዚህ እያፈቀራት፣ ዴቭ እንደዚህ እየሆነላት፣ ለሱ ብዙ መጽዋዕትነትን እየከፈለ እያለ እሷ ግን ልትቀበለው ፈቃደኛ አይደለችም። አሁን ላይ ግን ወደ ባርኮል መሄዷ የማይቀር ነው። ምክንያቱም ያለችበት ሁኔታዎች የምታሳያቸው ሀረካቶች እንደዛ ነው እንትን የሚሉት ማለት ነው። ዴቭ ግን በጣም ነው ያሳዘነኝ። ዴቭም አማራጭ ሲያጣ ወደ ፍቅር ተመልሷል። ምክንያቱም ሌላ አማራጭ የለውም፣ መመለስ ግድ ስለሚለው ነው ወደ እሷ የተመለሰ ያለው ማለት ነው። እስከ ዛሬም ለአደይ ሲል ብዙ ነገራቶችን አጥቷል። ብዙ ነገሮችን ሆኗል። ታስሮ እንደሷው እንኳን ብዙ ፈተናዎችን አብሯት አሳልፏል። አደይ በዚህ ልክ ዴቭን መግፋት አልነበረባትም። ባርኮት ቤዛ ባትሄድ እኮ እንደማይፈልጋት ነው። ቤዛ አጠገቡ ካለች አደይን አይረሳም፣ አደይን አይፈልግም። ቤዛ ግን ለጥቅም ነው መጀመሪያ የቀረበችው። አሁንም ለጥቅም ስለነበረ ኢሉ ጀግናዋ ስላጋለጠቻት ነው እንደዚህ ሁሉም ነገር ዝብርቅርቅ ያለው ለባርኮት ማለት ነው። የእውነት ቢያፈቅራት ኑሮ ለምን እንደ መጀመሪያ ላይ አልፈልግም ብሎ ወደ ቤዛ ሄደ? ቤዛ ስትሄድ ደግሞ አሁን ወደ አደይ ለመመለስ ለምን አስፈለገው? ቤዛ ብትኖር በዋቤ እሷን አይፈልጋትም ነበር ማለት ነው። ኪንጎና ዳይመንድ ቤዛን ከገጠር ሊያስመልጡ እንግዲህ ተፍ ተፍ እያሉ ነው። ሊሆንላቸው አልቻለም።
አደይ እንዴት ነሽ? አደይ ምን ሆነሽ ነው? እያለቀስሽ ባልሆነ።
ኧረ አላለቀስኩም። ምን ፈልገሽ ነው?
ምን እፈልጋለሁ ብለሽ ነው? ቅድም ከፍቅር እጅ ስላዳንሽኝ thank you ልልሽ ነው የመጣሁት።
ችግር የለውም።
እኔ የምልሽ ግን ለምን ለሁለቱም ፍቅርን የሆነ ነገር አናደርጋት?
አይ እኔ እንደዚህ አይነት ነገር አልፈልግም።
እንዴ እሷ ያሰበችልሽን ብታውቂማ እንደዚህ ባላልሽ አደይ።
እሷ ምንም ታስብ ምንም ታደርግ፣ ከዚህ በኋላ የእሷ ነገር ታክቶኛል። በቃ ተይኝ።
ካልሽ እንግዲህ እናታልቅሽ በቃሽ። ምን ነው አደይ ያደረገችሽ ነገር አለ እንዴ?
አዎ ለዳይመንድ የአባቴን አድራሻ ጠይቀው ነበር። አባቴን ካፈላለገች ደግሞ የሆነ ነገር
ፍቅር የአደይን አባት አፈላለገች። የምታፈላለግበት ምክንያቷ ምንም እንደሆነ ሁላችንም እናውቀዋለን። ዴቭ ደግሞ ለመጨረሻ ጊዜ አደይን ለማግኘት እዚህ መጥቷል። ዛሬ የመጨረሻ ስለሆነ እህቱ ውጭ እያላት ነው። እህቱ ደግሞ ልትወጣ አልቻለችም። የግድ ሲቆጣት ወጥታለች። አደይ በጣም የምታናድደው ተመቸ ገፋሹ ገፋሹ ዝደረሰች። ለካ አንዳንዴም ወንድ ብቻ ሲያፈቅር ከባድ ነው። ፍቅር ከአንድ ሰው ብቻ ሲሆን ጉዳቱ ያይላልና ዴቭም እጅጉን አዝኗል። እጅጉን እንትን ብሎታል። ግን ከባድ ነው ለሁሉም ነገር። አደይ እንደዚህ ማድረግ አልነበረባትም ማለት ነው። ይሄን ያህል ጊዜ ጠበቃት፣ ይሄን ያህል ጊዜ መጽዋዕትነትን ከፍሎላት ለሷ እሷ ይሄን ምላሽ መስጠት ከሷ አይጠበቅም። አንተ እሷ ከወንድምነት የዘለለ ፍቅር እንደሌላት ነው አሁን እየተናገረች ያለችው። እሱ ግን የእውነት አፍቅሯታል፣ የእውነት ወዷታል። ግን ምንም ሊያረግለት ታረግለት አልቻለችም፣ ፈቃደኛም አይደለችም። በዚህ የተነሳ ነው ወደ ፍቅር ፍቅሩን ለመግለጽ ቀጥ ብሎ እየሄደ ፍቅር ተሳካላት። የሴራዋ እንግዲህ በዚህ ነው ብላለች። ሴራዋን እየጠነሰሰች የነበረችው ከአሁን በኋላ ሶዲማን ሴራዋን ታዞር ይሆናል።
ለዴቭ እያልኩ ነው ሁሉን ነገር ማድረገው እያለች ነበረ። አሁን ዴቭን በእጇ ስታገኝ ምን ልትል ነው? ሴራዋ ይቋረጣል ወይስ ሴራዋ አብሮ ይኖራል የሚለውን እናያለን። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe ያደርጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን።